ኢጥዓሙ ጣዓም፣ ምግብን መመገብ። عن ابن عمر رضي الله عنهما፣ ከዓብዱላህ ብን ዑመር አላህ መልካም ስራቸውን ይውደላቸውና፣ أن رجلا سأل النبي صلى الله عليه وسلم፣ አንድ ሰው ነቢዩ ሙሐመድ صلى الله عليه وسلم ን ጠየቀ። أي الإسلام خير፣ የትኛው እስልምና ነው የተሻለው እስልምና ብሎ ጠየቃቸው። قال፣ ነቢዩ ሙሐመድም እንዲህ ብለው መለሱለት፣ تطعم الطعام፣ ምግብን ትመግባለህ፣ وتقرأ السلام፣ ሰላምታን ትሰጣለህ፣ ሰላም ትላለህ፣ على من عرفت፣ በምታውቀው ሰው ላይም፣ ومن لم تعرف፣ በማታውቀውም ላይ ሰላም ትላለህ ብለው ነቢ ሙሐመድ صلى الله عليه وسلم የተሻለውን እስልምና አስተማሩት። አላህ سبحانه وتعالى ም እንዲህ ይላል፣ ويطعمون الطعام على حبه፣ ከሚወዱት ከሚከጅሉትና ከሚፈልጉት ምግብ ይመግባሉ ይላል። مسكينا ويتيما وأسيرا፣ ሚስኪኖችንም ወላጅ አልባዎችንም እስረኛዎችንም ይመግባሉ ይላል አላህ سبحانه وتعالى። ከዛ ከመገቡ በኋላ ምን ይላሉ? إنما نطعمكم لوجه الله፣ እኛ እኮ እናንተን የምንመግባችሁ ለአላህ ውዴታ ስንል ነው። አላህ سبحانه وتعالى ስራችንን እንዲቀበለን ብለን እንጂ لا نريد منكم፣ ከእናንተ ፈልገን አይደለም፣ جزاء ولا شكورا፣ ምንዳን ክፍያንም ሆነ ምስጋናንም ከእናንተ ፈልገን አይደለም እያሉ ይመግባሉ ይላል አላህ سبحانه وتعالى። قال رسول الله صلى الله عليه وسلم፣ ነቢዩ ሙሐመድ صلى الله عليه وسلم እንዲህ ይላሉ፣ ما منكم من أحد፣ ከእናንተ ውስጥ እኮ አንድም የለም፣ إلا سيكلمه ربه፣ አላህ እኮ ያናገረው ቢሆን እንጂ يوم القيامة ላይ፣ ليس بينه وبينه ترجمان፣ በአላህና በሱ መካከል ተርጓሚ እንኳን ሳይኖር፣ ተርጓሚ ሳያስፈልግ በፊት ለፊት አላህ እያናገረው ቢሆን እንጂ ማንም ሰው ሊያልፍ አይችልም يوم القيامة ላይ ይላሉ ነቢ ሙሐመድ صلى الله عليه وسلم። ከዛም በኋላ فينظر፣ ይመለከታል፣ أيمن منه፣ ከሱ በቀኝ በኩል ያለውን ይመለከታል። فلا يرى إلا ما قدم፣ ያሳለፈውን ቢሆን እንጂ ምንም ነገር አይመለከትም። وينظر፣ ከዛም ይመለከታል፣ أشأم منه፣ በሱ ግራ በኩል ያለውንም ይመለከታል። فلا ينظر إلا ما قدم፣ ያሳለፈውን ነገር ቢሆን እንጂ አይመለከትም ይላሉ ነቢ ሙሐመድ صلى الله عليه وسلم። وينظر بين يديه፣ በሱ ፊት ለፊትም ይመለከታል። فلا يرى إلا النار፣ እሳትን ቢሆን እንጂ አይመለከትም ይላሉ። تلقاء وجهه፣ በፊት ለፊቱ እሳትን ይመለከታል። ከዛም በኋላ ምናሉ ረሱል صلى الله عليه وسلم? فاتقوا النار፣ ያቺን እሳት ተጠንቀቋት። ولو بشق تمرة፣ በተምር ፍልቃቂ ቢሆን እንኳን፣ የተምርን ፍልቃቂ በመስጠት ቢሆን እንኳን ያችን እሳት ተጠንቅቋት ይላሉ። فمن لم يجد፣ ያችን እንኳን ባያገኝ አንድ ሰው ምናልባትም የተምር ፍልቃቂ እቤቱ ውስጥ እንኳን ካልተገኘ ሌላ ነገር ሊያደርግ ይገባዋል። እሱም فبكلمة طيبة፣ መልካም የሆነን ንግግር ይናገር ይላሉ ነቢ ሙሐመድ صلى الله عليه وسلم። نعم፣ እሳትን ለመጠንቀቅ ወይም ደግሞ መልካም ጥሩ የሆነውን እስልምና ለመያዝ ምግብን መመገብ ያስፈልጋል። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።